አዴፓ ምክትል ሊቀመንበሩን አቶ ዮሐንስ ቧያለውን ርዕሰ መስተዳደር ያደርጋል ተብሎ ሲጠበቅ ከተለመደው የፓርቲው የስልጣን ተዋረድ ወጣ ብሎ እምብዛም የማይታወቁትን አቶ ተመስገን ጥሩነህን ርዕሰ መስተዳደር አድርጎ መርጧል። በዚህ ዙሪያ የተሰጡ አስተያየቶችን እናደርሳችኋለን። ከተመሰረተ 11 ዓመታትን ያስቆጠረው የኢትዮጵያ ራዕይ ፓርቲ ኢራፓ በዛሬው ዕለት ባካሄደው አስቸኳይ ጠቅላላ ጉባኤ ራሱን በማክሰም ኢዜማን መቀላቀሉን የኢራፓ ፕሬዝዳንት አቶ ተሻለ ተብሮ ተናግረዋል ነው። አትሌት ደራርቱ ቱሉ በዓለም አቀፉ አትሌቲክስ ስፖርት ላበረከተችው ጉልህ አስተዋጽኦ እውቅና ሊሰጣት ነው። አዴፓ ለአማራ ሕዝብ ህልውናና ለኢትዮጵያ አንድነት አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆኑን አስታወቀ። በአዲስ አበባ ከተማ የአምስት ሞዴል ወረዳ ህንፃዎች በምክትል ከንቲባ ኢንጂነር ታከለ ኡማ ተመረቁ። የኤርትራውን ህዝባዊ ግንባር ለዲሞክራሲና ፍትህ ህግደፍ እና የትግራይ ክልል ህዝባዊ ወያኔ ሓርነት ትግራይ ህወሓትን ለማቀራረብ ያለመ የምክክር መድረክ በመቀሌ ተካሄደ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ካለፈው ሰኔ ወር ጀምሮ በነቀምት ከተማ አባላቱን ጨምሮ 2000 የሚደርሱ ሰዎች መታሰራቸውን አመለከተ። የሚሉት የዜናዎቻችን አርዕስቶች ናቸው። ውድ ታዳሚያን፣ ይህ ኢትዮ ታይምስ ነው። ስለምትከታተሉ እናመሰግናለን። አሁን ዝርዝር ወደ ያዝንባቸው ጉዳዮች አለፍን።
በቅርቡ መንግስት መፈንቅለ መንግስት ብሎ በጠራው ግድያ ህይወታቸው ያለፈው የአማራ ክልል ከፍተኛ ባለስልጣናት ለመተካት ከጥቂት ደቂቃዎች በፊት ተተኪ ሹመቶች ይፋ አድርጓል። እኛም በሹመቱ ላይ ጦማሪዎች የሰጡትን አስተያየት እንደሚከተለው አዘጋጅተናል። የዶክተር አብይን መንግስት ከሚቃወሙት ጦማሪያን መካከል ዳንኤል ብርሃነ ግንባር ቀደሙ ነው። አስተያየቱን ሲያስቀምጥም የአማራ ክልል አዲስ ፕሬዝዳንት ከጠቅላይ ሚኒስትር ቢሮ ተቀብቶ ተላከለት ሲል በነገር ሸንቆጥ አድርጓል። አያይዞም አዲሱ የአማራ ክልል እጩ ፕሬዝዳንት ተመስገን ጥሩነህ የብሔር ፖለቲካ የሀገር ደህንነት አደጋ ነው፣ ተባብረን እናጥፋው በማለት ጥሪ ማቅረባቸውን አስታውሰው ብአዴን የብሔርተኝነቱን አያያዝ ስላልቻለበትና ፍሬቻ ሳታሳይ ልትታጠፍ ነው መሰል በማለት ጥርጣሬውን አስከትሏል። የኢትዮ 360 ሚዲያ ባልደረባ ጋዜጠኛ ኤርሚያስ ለገሰ በበኩሉ ለራስ የተጠየቁ ጥያቄዎች በማለት አራት ነጥቦች አስቀምጧል። እነዚህም የአማራ ክልል እጩ ፕሬዝዳንት ለመሆን የምክትል ሊቀመንበርነት ቦታ ተነፍገው አሁን ባለው የገዢው ፓርቲ ፖለቲካ ፕሬዝዳንቱ የፓርቲ የበላይ አመራር መያዝ እንዳለበት ይሰማኛል ይላል። ሁለተኛም ለምን ዮሐንስ ቧያለው የፓርቲው ምክትል ሊቀመንበርነት ሹመት ከእጩ ፕሬዝዳንቱ በላይ በአጭር ሰዓታት ለሚዲያ ግልጽ እንዲሆን ተደረገ? በክልሉ የፖለቲካ አስፈጻሚነት እርከን ውስጥ ማን ለማን ወይም ጥሩነህ versus ዮሐንስ ተጠሪ ይሆናል? ሶስተኛም የጠቅላይ ሚኒስትሩ የጸጥታ አማካሪ የአሁኑ እጩ ፕሬዝዳንት ብአዴን ሰሞኑን በህወሓት ላይ ባወጣው መግለጫ ተሳትፎ ነበራቸው ወይ? ሙሉ ለሙሉም ያምኑበታል የሚል ጥያቄም አንስቷል። በአራተኝነትም እጩ ፕሬዝዳንቱ ከዚህ በፊት ዝነኛ ያደረጋቸውን የኢትዮጵያ ዋነኛ የጸጥታ አደጋ የሚመነጨው ከብሔር ፖለቲካ ነው የሚለውን አገላለጽ እንዴት ወደ ተግባር ይለውጡታል በማለት በጥያቄ ጽሑፉን ይደመድማል። የጠበቅነውም ያልጠበቅነውም ሆኗል የሚለው ደግሞ ቀድሞ የብአዴን ማዕከላዊ ኮሚቴ አባል የነበረውና የአማራን ፖለቲካ ያውቃሉ ከሚባሉት ውስጥ የሚመደቡት ቹቹ አለባቸው ነው። ጽሑፉን እንዲህ በማለት ይቀጥላል። በዛሬው ዕለት አዴፓ የተጓደሉትን አመራሮቹን ማሟላቱን ነግሮናል። በዚህም መሰረት ጆን ወይንም አቶ ዮሐንስ ቧያለው ማለት ነው የአዴፓ ምክትል ሊቀመንበር፣ አቶ ተመስገን ደግሞ ለክልሉ ፕሬዝዳንትነት ታስበዋል ነው ይላል። ጽሑፉን ሲቀጥል ስለ ጆን ደጋግሜ ስለጻፍኩ አሁን እምለው የለኝም። ምደባው ሸጋ ነው። ስለ እጩ ፕሬዝዳንት ብዙም እውቅና መረጃ ስለሌለኝ ብዙም እምለው የለኝም። በሂደት ሳውቀውና መረጃ ሳገኝ ጠቃሚ ከሆነ እመለሳለሁ ብሏል። ምክር አዘል ሀሳቡን ሲያስቀምጥም እንግዲህ ቃል በገባነው መሰረት ከአሁን በኋላ የሚሻለው ነገሩም ጣመንም አልጣመንም አዴፓ ያቀረባቸውን ሹመኞች እኛም ተቀብለን መርተው ለውጤት እንዲያበቁ መደገፍ ብቻ ነው ይላል። ይህንም ካለ በኋላ በማሳሰቢያውም የሚከተሉትን ጥያቄዎች ይወረውራል። ሰዎች ከጠቅላይ ሚኒስትር ቢሮ እያመጡ መሾም ተደጋገመ፣ ለምን ይሆን? በዚህ በኩል ይታሰብበት። ያውኑ አልፏል፣ እኛም ተቀብለናል። ለወደፊቱ ግን ከህዝቡ ጋር ውለው የሚያድሩ ወጣት መሪዎች ላይ ቢተኮር ጥሩ ነው ሲል ሀሳቡን ይቋጫል። ሌላው በህግ ባለሙያና የአማራ አክቲቪስት ውብሸት ሙላት የተሰጠው አስተያየት ነው። ጽሁፉን ስለ እጩ የክልሉ ፕሬዚዳንት የሰማውን በማንሳት ይጀምራል። የኢንሳ ዋና ዳይሬክተር ሆኖ ሲሾሙ ነው ያወቅኳቸው። ከዚያ በፊት ስለሳቸው ሰምቼ አላውቅም። ስለዚህ አስተያየት ለመስጠት እንደማይቻል፣ ነገር ግን ማድረግ ስለሚገባቸው ምክረ ሀሳብ ሲሰጥ አቶ ተመስገን ርዕሰ መስተዳደር የሚሆኑበት ክልልና ሕዝብ ከሳቸው አስቀድሞ የነበሩትን የክልሉ ርዕሰ መስተዳደር ዶክተር አምባቸው መኮንንና አቶ ገዱ አንዳርጋቸው ስለነበሩ ህዝቡ ቢያንስ ቢያንስ በእነሱ መጠንና ልክ ካልሆነ ግን የሚጠብቀው ከነሱ የተሻለና የበለጠ ስለሆነ ይህንኑ ተረድተው አመራር ይሰጣሉ ብዬ ተስፋ አድርጋለሁ ሲል ማስጠንቀቂያ ያዘለ አስተያየቱን ከሰጠ በኋላም ወንበሩ ብዙ ዕዳ ያለበት ህዝቡ ከወንበሩ ብዙ ይጠብቃል በማለት ኃላፊው ያለባቸውን ኃላፊነት አጽንኦት በመስጠት ሀሳቡን ይቋጫል። ከአስተያየቶቹ ለማወቅ እንደተቻለው የአቶ ዮሐንስ ቧያለው መታጨት ጥያቄ ያስነሳ አይመስልም። በአንጻሩ የአቶ ተመስገን የቀደመ ታሪካቸው አለመታወቅ ጥያቄዎችን እያጫረ ይገኛል። አዴፓ ለአማራ ህዝብ ህልውናና ለኢትዮጵያ አንድነት አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆኑን አስታወቅም። የአማራ ዴሞክራሲያዊ ፓርቲ አዴፓ የስራ አስፈጻሚና የማዕከላዊ ኮሚቴው በክልሉ ወቅታዊና በለውጥ ስራዎች ላይ ሲመክር ሰንብቶም ዛሬ ሐምሌ 8 2011 ዓ.ም መግለጫ ሰጥቷል። በሁለቱ መድረኮች ባለፈው አንድ ዓመት ከታዩ ለውጦችና ችግሮች ምን እንማር በሚሉ ጉዳዮች ላይ መክሮ አቅጣጫ አስቀምጧል። መግለጫውን የሰጡት የአማራ ዴሞክራሲያዊ ፓርቲ ማዕከላዊ ኮሚቴ ጽህፈት ቤት የፖለቲካ ዘርፍ ኃላፊ አቶ አብርሃም አለኝ ለውጡ ከመታየቱ በፊት የመደራጀት፣ የሰብአዊ መብቶች አያያዝና ሀሳብን በነጻነት የመግለጽ መብት የታገደ እንደነበር አስታውሳለሁ። የለውጡ ሂደት የዲሞክራሲ ምህዳር ማስፋት ላይ ያተኮረ እንደሆነም አብራርተዋል። የዲሞክራሲው ምህዳር በየትኛውም አቅጣጫ እንዳይደናቀፍ መስራቱና ለአማራ ሕዝብ ጥያቄ ትርጉም ተሰጥቶ እየተሰራበት መሆኑን ተናግሯል። ለውጡን በመምራት በኩል ጉድለቶች ነበሩ ያሉት አቶ አብርሃም የሰላም እጦት፣ የሕግ የበላይነት አለመከበር፣ የዜጎች መፈናቀል፣ ግጭትና ጸረ ኢንቨስትመንት እንቅስቃሴ መከሰትና ወደ ክልሉ የሚገቡ ባለሀብቶች አስተማማኝ ዋስትና ማጣት በማሳያነት አንስተዋል። ሰኔ 15 2011 ዓ.ም የተጻፈው ድርጊት የሕግ የበላይነት አለመከበር የመጨረሻውን ጫፍ የነካበት እንደነበር የተናገሩት አቶ አብርሃም ክልሉ ከፍተኛ ፈተና ገጥሞት በጽናት ማለፉን አስታውሰዋል። በመሪዎች ላይ የተፈጸመው ግድያ ለአማራ ሕዝብ የመጨረሻው አጸያፊና አሰቃቂ ድርጊት እንደነበረም ነው ያስታወሱት። አዴፓና የክልሉ መንግስት ህዝቡን ማዕከል አድርገው ህግን የማስከበር ስራ አጠናክረው እንደሚሰሩና በማንኛውም ሚዛን ህግ እንዲጣስ እድል የሚሰጥ የፖለቲካ ስርዓት እንደማይኖር ተናግሯል። ለህግ የበላይነት መከበር የክልሉ ህዝብ ከፍተኛውን ኃላፊነት ይወስዳል ያሉት አቶ አብርሃም የክልሉን ህዝብ አንድነት ማጠናከር ከመቼውም ጊዜ በበለጠ ትኩረት ተሰጥቶት እንደሚሰራ ገልጸዋል። የክልሉን ህዝብ ለመነጣጠል በሚጥሩ አካላት ላይ በእውቀት ላይ የተመሰረተ ቁጥጥር እንደሚደረግም ነው የተናገሩት። የክልሉን ልማት ለማፋጠንና ለስራ ዕድል ፈጠራ ትኩረት እንደሚሰጠው፣ በገበያ ላይ የሚታየውን አሻጥር ለመቅረፍም ምክንያታዊ ያልሆነ የዋጋ ጭማሪ ቁጥጥር እንደሚደረግበት አስታውቋል። የአማራ ህዝብ ፖለቲካዊ ጥያቄዎች በተጀመሩበት ሂደት እንደሚቀጥሉም የተናገሩት አቶ አብርሃም የክልሉን ህዝብ ወክለን ስንቀመጥ የሚነሱ ጥያቄዎችን የመሸፋፈን ስራ ልንሰራ አንችልም። ለህዝብ ጥያቄ የምንሰራ የህዝብ ልጆች ነን። የአማራ ህዝብ ጥያቄዎች የማንደራደርባቸውና ትግል የምናደርግባቸው ናቸው ብለዋል። ከተፈጠረው ችግር በኋላ አማራን ለመከፋፈል የሚታትሩ አካላት አሉ። በተለይ ከክልሉ ውጭ ያሉ አካላት የአማራ ክልል ህዝቦች እንዲዳከሙ ሲጥሩ ተስተውለዋል። የእነዚህ ጸረ አማራ ተግባር የሚሳካው ህዝቡ በሰጡት አጀንዳና በሚፈልጉት መንገድ ሲፈስላቸው ብቻ ነው ብሏል። ህዝቡም አንድነቱን እንዲያጠናክር መክረዋል። የአማራን ህዝብ ለማዳከም የሚደረግን ማንኛውም ጉዞ በመከታተል እርምጃ እንደሚወሰድበትም ነው አቶ አብርሃም ያሳሰበው። በአማራ ህዝብ ላይ የሚፈጸመው የሐሰት ትርክት ትክክል እንዳልሆነም የኢትዮጵያ ብሔሮች ብሔረሰቦችና አጋር ፓርቲዎች እያረጋገጡ እንደሆነም ተናግሯል። ለአማራ ህዝብ ህልውና፣ ዴሞክራሲ፣ እኩልነትና ለኢትዮጵያ አንድነት ሲባል አስፈላጊው መስዋዕትነትን ለመክፈል ዝግጁ ነን ሲሉም አቋማቸውን ገልጿል። ፓርቲው የአማራ ህዝብ እኩል ተጠቃሚ እንዲሆን በጽናት እንደሚታገልም ነው የገለጹት ሲል አማራ ማስ
የኢትዮጵያ ራዕይ ፓርቲ ኢራፓ ራሱን በማክሰም ለማህበራዊ ፍትህ ኢዜማ ፓርቲን ተቀላቅሏል። ከተመሰረተ 11 ዓመታትን ያስቆጠረው የኢትዮጵያ ራዕይ ፓርቲ ኢራፓ በዛሬው ዕለት ባካሄደው አስቸኳይ ጠቅላላ ጉባኤ ራሱን በማክሰም ኢዜማን መቀላቀሉን የኢራፓ ፕሬዝዳንት አቶ ተሻለ ሰብሮ ተናግረዋል። ፓርቲው በጠቅላላ ጉባኤው ባወጣው የአቋም መግለጫው ኢትዮጵያ ያለችበት ችግር ለመፍታትና ከምንጩ ለማድረቅ መንግስት፣ ተፎካካሪ የፖለቲካ ፓርቲዎችና መላው የሀገሪቱ ሕዝቦችን በመቻቻል በትዕግስትና በአብሮነት መስራት እንዳለባቸው ገልጿል። ስለሆነም ጣት መቀሳሰሩ ወደ ጎን በመተው የምክክርና የድርድር መድረኮች ተዘጋጅተው ተቀራርቦ መነጋገር ይገባል ሲል ጥሪ ማቅረቡን ከኢዜማ ያገኘነው መረጃ ያመለክታል። በጠቅላላ ጉባኤው መገባደጃ ላይ ኢዜማን በመወከል ንግግር ያደረጉት የኢዜማ መሪ ፕሮፌሰር ብርሃኑ ነጋ ኢዜማ የተለያዩ የፖለቲካ ድርጅቶች ይፈጥሯቸው ከነበሩ ህብረቶች በተለየ መልኩ ራሳቸውን ያከሰሙ ድርጅቶች በምርጫ ወረዳ የተዘረጉ መዋቅሮችን በመቀላቀል እንደ አዲስ ፓርቲ የተመሰረተ ፓርቲ መሆኑን አስታውቋል።
ትንሽ ፓርቲ ውስጥ ትልቅ ከመሆን ትልቅ ፓርቲ ውስጥ ትንሽ ሰው መሆን ይሻላል ያሉት ፕሮፌሰር ብርሃኑ በመሰረታዊ መርሆች የተስማሙ የፖለቲካ ድርጅቶች አንድ ላይ ሆነው ሰፊ ድንኳን ያለው ጠንካራ ድርጅት የማቆምን አስፈላጊነት አስረድተዋል። መረጃው የፋና ብሮድካስቲንግ ኮርፖሬት ነው። የኤርትራውን ህዝባዊ ግንባር ለዲሞክራሲና ፍትህና የትግራይ ክልል ህዝባዊ ወያኔ ሀርነት ትግራይ ህወሓትን ለማቀራረብ ያለመ የምክክር መድረክ በመቀሌ ተካሄደ። በትላንትናው ዕለት የተካሄደው የውይይት መድረክ ሰለብሪቲ ኤቨንትስ በተባለ የግል ድርጅት አስተባባሪነት የተካሄደ ሲሆን ከኢትዮጵያና ከኤርትራ የተውጣጡ ምሁራን፣ የሃይማኖት መሪዎች፣ የሀገር ሽማግሌዎችና ሌሎች አካላት ተገኝተዋል። የድርጅቱ ስራ አስኪያጅ አቶ ሀፍቶም ገብረ ሊባኖስ ለዶቼ ቬለ እንደገለጹት የኢትዮጵያና የኤርትራ ግንኙነት ተጠናክሮ እንዲቀጥል በሁለቱ ፓርቲዎች መካከል ያለው አለመግባባት መቋጫ ሊያገኝ ይገባል። አቶ ሀፍቶም ጨምረው ሁለቱ ፓርቲዎች ለማቀራረብ የምናደርገው እንቅስቃሴ በህወሓትና በኤርትራው ህግደፍ በኩል በጎ ምላሽ አግኝቷል ብለዋል። በሰላም መድረኩ መነሻ ጽሑፍ ካቀረቡት መካከል አንዱ የሆኑት ኤርትራዊው ምሁር አቶ ተመስገን አለም ሁለቱ ፓርቲዎች በታሪክ የተሳሰሩ፣ ድንበር አካባቢ የሚኖሩ፣ የሁለቱ ሀገራት ህዝቦች የሚመሩ፣ በበጎም በመጥፎም ተጽዕኗቸው ያየለ መሆኑ ጠቅሰው ህወሓትና ህግደፍ ለህዝቦች ሲሉ በጋራ መስራት ይጠበቅባቸዋል ብለዋል። በኢትዮጵያና ኤርትራ በተለይ ድንበር አካባቢ የሚኖሩ ህዝቦች ለሁለቱ ፓርቲዎች መቀራረብ ጫና መፍጠር እንደሚገባም በመቀሌው የውይይት መድረክ ተጠቁሟል። አዘጋጁ ሰለብሪቲ ኤቨንትስ በቀጣይነት የህወሓትና ህግደፍ የቀድሞ ታጋዮች በመድረኩ ህወሓትና ህግደፍ በትጥቅ ትግል ጊዜ እንዲሁም በኋላ የነበራቸው ግንኙነት የሚዳስሱ ጽሁፎች በሁለቱ ሀገራት ምሁራን ቀርበው በተሳታፊዎች አስተያየት ተሰጥቶባቸዋል። የዜናው ምንጭ ዶቼ ቬለ ነው።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ካለፈው ሰኔ ወር ጀምሮ በነቀምት ከተማ አባላቱን ጨምሮ 2000 የሚደርሱ ሰዎች መታሰራቸውን አመለከተም። የኦፌኮ የምስራቅ ወለጋ ጽህፈት ቤት ኃላፊ አቶ ፈቃዱ አያናን ጨምሮ ታሳሪዎቹ በከተማዋ ኩምሳ ሞሮዳ ቤተ መንግስት ግቢ ውስጥ እንደሚገኙ ተገልጿል። በምስራቅ ወለጋ የኦፌኮ ጽህፈት ቤት ጸሐፊ አቶ አለሙ ኦሉማም የፓርቲያቸው አመራሮችም ሆኑ አባላት ህጋዊ መስፈርት በሌላቸው በተለያዩ ሰበቦች መታሰራቸውን መንግስት ተገቢውን ማስተካከያ ማድረግ እንዳለበትም ተናግረዋል። ምስራቅ ወለጋ ነቀምቴ ከተማ የኦፌኮ ሊቀመንበር አቶ ፈቃዱ አያና የሚባል አሁን 3 ሳምንት ጨርሷል ከታሰረም ያለምንም ጥያቄ የኩምሳ ሞሮዳ ውስጥ ነው ያለው። ሌሎች ደግሞ እዚያ አሎረሞ የሚባልም አለ። እዚያ ደግሞ ሰባት ሰዎች ናቸው የታሰሩት። እነሱ ደግሞ ወደ ጦላይ ነው የሄዱት ሲሉ ገልጸዋል። ከታሰሩት መካከልም ሐኪሞች፣ ሌሎች የመንግስት ሰራተኞች እንዲሁም በግል ስራ የሚተዳደሩ ዜጎች መኖራቸውን ለአሶሳው ዘጋቢያችን ነጋሳ ደሳለኝ ገልጿል ሲል ዲደብሊው አትቷል። የኦፌኮ አባላት ስለመታሰራቸው እንደማያውቁ የተናገሩት የኦሮሚያ ክልል ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱም በበኩላቸው የታሰሩት በጦርነት የተማረኩና ወንጀል የሰሩ ናቸው ብሏል። እኛ የምናውቀው ሽፍቶች ነው እየተያዙ ያሉት የሚታሰሩትም። እነኛን ሽፍታ ከያዝክ ወደ ማዕከል ታስገባለህ ወይ ደግሞ ምርኮኛ ነው። ምርኮ ማዕከል ገብቶ ታድሶ ወስዶ ወንጀል ካለበት ይጣራል። ወንጀል ከሌለበት እንደ ማንኛውም ታድሶ ወስዶ ወደ ማህበረሰቡ ይቀላቀላል። እየተያዙ ያሉት ከነዚህ ጋር ተያያዥነት ያላቸውና በቀጥታ የተሳተፉ ናቸው እንጂ ከህግ ውጪ ያሰርነው ሰው የለም ብለዋል። በተመሳሳይ በምዕራብ ወለጋ በጊምቢ ከተማ በርካታ ሰዎች ከታጣቂዎች ጋር ግንኙነት አላችሁ በሚል በኮማንድ ፖስት መታሰራቸውን የአካባቢው ነዋሪዎች መግለጫቸውንም አተታው አክሏል።
የካፍ የአርቢትሮች ምደባ ኮሚቴ ከሰዓታት በፊት ባደረገው ስብሰባ ኢትዮጵያዊ ኢንተርናሽናል አርቢትር በአምላክ ተሰማ ወይሶ የፊታችን አርብ በካይሮ ኢንተርናሽናል ስታዲየም በአልጄሪያና ሴኔጋል ብሔራዊ ቡድኖች መካከል የሚደረገውን የአፍሪካ ዋንጫ ፍጻሜ በመሀል ዳኝነት እንዲመራ ተመርጧል። በአምላክ ኢንተርናሽናል ዳኛ የሆነው እንደ አውሮፓውያን አቆጣጠር በ2009 ሲሆን በ2010 የሴካፋ ዋንጫ ፍጻሜን መዳኘት ችሏል። ከዛን ጊዜ አንስቶ ትላልቅ የሚባሉ ዓለም አቀፍ ውድድሮችን በድንቅ ብቃት በመምራት አድናቆትን አትርፏል። በሩሲያ የዓለም ዋንጫም ውድድሩን እንዲመሩ ከአፍሪካ ከተወከሉ ምርጥ ዳኞች መካከል አንዱ እንደነበር የሚታወስ ነው። በአሁኑ ወቅትም በዓለማችን ትልቅ ክብር ከሚሰጣቸው ምርጥ ዳኞች መካከል አንዱ ነው። በአምላክ ከኳስ ዳኝነቱ ባሻገር ከአዲስ አበባ ዩኒቨርሲቲ በሳይኮሎጂ የመጀመሪያ ዲግሪውን የያዘ ሲሆን በአሁኑ ወቅት አለርት ሆስፒታል ግቢ ውስጥ በሚገኘው አርማወር ሀሰን የምርመራ ማዕከል አህሪ በሕክምና ተመራማሪነትና በክሊኒካል አስተባባሪነት በመስራት ላይ ይገኛል። መረጃው የኢትዮ ስፖርት ነው።
በአዲስ አበባ ከተማ የአምስት ሞዴል ወረዳ ህንፃዎች በምክትል ከንቲባ ኢንጂነር ታከለ ኡማ ተመረቁ። ወረዳዎቹ በ4 ወራት ውስጥ ተሰርተው የተጠናቀቁ ሲሆን ውስጣቸው ለስራ አመቺ በሆነ ሁኔታና ሙሉ በሙሉም ከእጅ ንክኪ ነጻ በሆነ ቴክኖሎጂ የተደራጀ ነው ተብሏል። የሚሰጠው አገልግሎት በኔትወርክ የተሳሰረ ሲሆን ተገልጋዮች ላይ የሚኖረውን መጉላላት መቀነስ መቻሉም ተረጋግጧል። ከዚህ በተጨማሪ በየወረዳዎቹ የሚሰሩ ስራዎች በሙሉ እስከ ከንቲባ ጽሕፈት ቤት ድረስ በሚገኝ የመረጃ ቋት ውስጥ የሚሰበሰብና ክትትል የሚደረግበት ይሆናል። በሞዴል ወረዳዎቹ አገልግሎት የሚሰጡት ሰራተኞችም እንደየስራ መደባቸው የሚለያይ የጋራ መለያ ልብስ እንደሚኖራቸው ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። የተጠናቀቁት ወረዳዎች በልደታ ክፍለ ከተማ ወረዳ 3፣ በቂርቆስ ክፍለ ከተማ ወረዳ 4፣ በየካ ክፍለ ከተማ ወረዳ 6፣ በኮልፌ ክፍለ ከተማ ወረዳ 3 እና በጉለሌ ክፍለ ከተማ ወረዳ 8 ናቸው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ የሞዴል ወረዳዎቹ ግንባታ በከተማዋ በክረምት ወራት እየተደረጉ ካሉ የ448 ትምህርት ቤቶች እድሳትና ለማህበረሰብ አገልግሎት በሚሰጡ ተቋማት እድሳትና ግንባታ ፕሮጀክት ውስጥ የተካተተ ነው ብለዋል። ወረዳዎቹ ለተገልጋዮች የሚሰጡት አገልግሎት አርኪ ሆኖ በመገኘቱ በቀጣይ 4 ወራት ውስጥ 116ቱም ወረዳዎች በዚህ አይነት መልኩ እንደሚገነቡና አገልግሎታቸውን ፈጣን እንደሚሆን እንደሚደረግ ተነግሯል። በአጭር ጊዜ ውስጥ የተከናወነው ሞዴል ወረዳዎችን የማዋቀር ሂደት የከተማ አስተዳደሩ በተገቢና በሚያረካ መልኩም ለሕዝብ አገልግሎት የሚሰጡ ጠንካራ ተቋማትን በመገንባት ቁርጠኝነቱን ማሳያ መሆናቸውን ገልጸዋል።
አሜሪካ Justified Accord 2019 የተባለ ወታደራዊ ስልጠና በኢትዮጵያ ለመስጠት መርሃ ግብሯን ይፋ አደረገች። መርሃ ግብሩ በዛሬው ዕለት በአዲስ አበባ ከተማ የኢትዮጵያ መከላከያ ሚኒስቴር ዴኤታ ፍስሐ ወልደሰንበትና የአሜሪካ አምባሳደር በኢትዮጵያ ማይክ ሬነር በተገኙበት ይፋ ተደርጓል። በመክፈቻ ስነ ስርዓቱ ላይ ባለስልጣናቱ እንደገለጹት ስልጠናው ለ16 ቀናት በሁርሶ ወታደራዊ ማሰልጠኛ ተቋም ይሰጣል። በስልጠናው ከ13 ሀገራት የተውጣጡ 1100 የሚሆኑ ሲቪሎችና ወታደሮች የሚሳተፉበት ይሆናል። የስልጠናው ዓላማም በተለይ የአልሸባብ ስጋት ባጠላበት የምስራቅ አፍሪካ ቀጠና ሰላምና ደህንነትን ለማስፈን የሚያስችል ወታደራዊ ክህሎትና ዝግጅትን ለማጠናከር ነው። ዓመታዊ እንደሆነ የተነገረለት ይህ ስልጠና ሰላምን በማስፈን ረገድ ዓለም አቀፍና ዘርፈ ብዙ ልምዶችን ያሻሽላል። አስቸጋሪ በሆኑ ሁኔታዎች ውስጥ የሚደረገውን ሽብር የመዋጋት ተግባር ያጠናክራል ተብሏል። አሜሪካ ከዚህ በፊት በቁሳቁስ ታደርግ የነበረውን ወታደራዊ ድጋፍ አሁን በእንዲህ ያለ መልኩ ማድረጓ በተለይ ኢትዮጵያ በተባበሩት መንግስታት ውስጥ ለሰላም ማስከበር የምታደርገውን ተሳትፎ ግምት ውስጥ ማስገባቷን አመልካች መሆኑን በመክፈቻው ስነ ስርዓት ላይ ተገልጿል። ይህ ስልጠና በአፍሪካ ህብረት የሶማሊያ የሰላም ማስከበር ተልዕኮ አሚሶምን ስራ ያግዛልም ተብሏል። ዘገባው የጀርመን ድምጽ ነው።